አሁን እያነበብን ያለነው በማይገባን ቋንቋ በአረብኛ ብቻውን በጣም ብዙ ነው የምናነበው። እሱ እሰየው፣ ምንም ችግር የለውም። ነገር ግን ከሱ የበለጠ ትኩረት ሊሰጥ የሚገባውና ይሄ አሁን ባህላዊ የሆነው አቀራራችን የቁርአን አነባባችን ትንሽ more profession እንዲሆን፣ ወደ እስልምናው ጠጋ ያለ እንዲሆን ከተፈለገ ቋንቋውን በማወቅ ላይ የምንፈጀው ጊዜ የበለጠ ሊሆን ይገባል። ስለዚህ ቁርአኑን አላህ Subhanahu Wa Ta'ala ሲያወርድልን ውስጡ መመሪያዎች አሉ፣ ንግግሮች አሉ። አላህ የኛን የሚያናግረን ነገር አለ። ያ የሚያናግረን ነገር አንዳንዴ በሙሳ አለይሂ ሰላም ስም ነው፣ አንዳንዴ በኢብራሂም ስም ነው፣ አንዳንዴ በነቢዩ ሰለላሁ ዐለይሂ ወሰለም ስም ነው፣ በሌሎችም ነቢያቶች ስም እነሱ የሚያደርጉትን ነገር፣ እነሱ የሚሰሯቸው ነገሮች እየነገረን ይህ ባህሪ ከእናንተ ጋራ በዚህ መልኩ አዋህዳችሁ እነሱን ለመምሰል ጥረት ማድረግ አለባችሁ የሚል ነው የሚመስለው። እያንዳንዱ በቁርአኑ ላይ ያሉትን ታሪካዊ ነገሮችን በህይወታችን ማምጣት እንዳለብን የሚያሳየው የዑለማዎቹ ንግግር አልዒብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ ይላል። ምን ማለት ነው? ቁርአኑ ላይ የሚወርዱት የሆኑት የተለያዩ ከአንዳንድ ገጠመኞች ጋር ወይም ከአንዳንድ ሰበባ ሰበቦች ጋር ተያይዘው የሚመጡ ነገሮች፣ የሚመጡ መመሪያዎች፣ የሚመጡ ታሪኮች እነዛ በጉዳዩ ላይ ብቻ ያሉ ሰዎችን የሚመለከት አይደለም ይላል። የሚመለከተው ጉዳዩ እንዳለ የምናነበው ታሪክ ለምሳሌ ስለ ነቢዩላህ ዩሱፍ ከሆነ ነቢዩላህ ዩሱፍና ንጉሱ ጋር አብረው የሆኑት ነገር፣ ነቢዩላህ ዩሱፍ እስር ቤት ውስጥ እያሉ ከእስር ቤት ጓደኞቻቸው ጋር ያደረጓቸው ነገሮች ታሪኩን በምንሰማበት ወቅት ያ ታሪክ በነቢዩላህ ዩሱፍና በእነሱ ጊዜ በነበሩት ሰዎች ላይ ብቻ የሚቀር የሆነ ታሪክ አይደለም። ከዛ ታሪክ የጨመቅነውና የምንማረው ከዚህ ታሪክ የምንረዳው ይሄ ነው ብለን ወስደን ህይወታችን ላይ ማምጣት አለብን ማለት ነው። እንደ አጋጣሚ ግን አጋጣሚውን የሚመስል ነገር ከመጣ፣ ለምሳሌ እስር ቤት አንድ ሰው ቢገባ ወይ አንዲት ቆንጂት ሴት ወይም የሆነች አንድ ሴት ብትላከፈውና ከሱ ጋር ሌላ ነገር ብትፈልግ፣ ስለዚህ ራሱን ነቢዩላህ ዩሱፍ አለይሂ ሰላም ጫማ ውስጥ ከቶ ልክ እሳቸው ያደረጉትን ነገር እንዲያደርግ ነው የሚፈለገው ማለት ነው። ስለዚህ ያንን ታሪክ በደንብ አድርጎ ማንበብ እና መረዳት በዛ character ውስጥ እንድንገባ ያደርገናል ማለት ነው። አሁን ብዙዎች ለምሳሌ ልጆቻችንን ምንም ካየን ሌላው ቀርቶ በካርቶን ፊልሞች ተጽዕኖ ያደረባቸው ህፃኖችን ማየት እንችላለን። የማይመስል የማይሆኑ ነገሮችን ሁሉ ካርቶን ፊልም ላይ ያዩትን ነገር ለማድረግ የሚሞክሩበት ነው። ወይም ደግሞ ካርቶን ፊልም ላይ ያዩትን የሆነ አለባበስ ካለበስኩ ብሎ ሲያስቸግሩን እናያለን። ወይም የሆነ የተደረገን ነገር ሊያደርግ፣ ይሄ ማለት ልክ እንደዛው ቁርአኑን አላህ Subhanahu Wa Ta'ala ቢወፍቀንና ቁርአኑን በደንብ ብንማረው ልክ የዛ አይነት ቁርአኑን የመከተል ባህሪ ነው ሊኖረንና ልናሳየው የሚገባው ማለት ነው በእስልምናችን። እና ነቢዩላህ ኑህ አለይሂ ሰላም፣ የነቢዩላህ ኑህ ቀውሞች ከልጁ ጋራ በተያያዘ፣ ነቢዩላህ ኢብራሂምና እንደዚሁም ልጆቻቸው ከሚስቶቻቸው ጋራ በነበረው ጉዳይ አብረው እንደዚህ መስጊድ ገነቡ ሲባል እኛም ያንን አይነት ስሜት እንዲያድርብንና መቼ ነው እንደ ኢብራሂምና እስማኤል አብረን አንድ መስጂድ መገንባት የምንችለው ብለን እንድናስብ፣ ሌላም ሌላም። አሁን ግን ያለው ባህሪያችን ቁርአኑ ሌላ ነው፣ እኛ የምንከተለው ነገር ደግሞ ሌላ ነው። ማለት በህይወታችን አሁን ባለው ሁኔታ ለምሳሌ አንዳንዱ ሰው ከፀጉር አበጣጠሩ እንኳን ብንጀምር ብዙ ጊዜ የሚከተላቸው ፋሽኖች፣ የሚከተላቸው ነገሮች በሙሉ እሱ ተጽዕኖ ያሳደሩበት የሆኑ fiction ኖች፣ ፊልሞች ወይም ደግሞ የኳስ ጨዋታ ከሆነ ኳስ ጨዋታ ተጫዋቾች፣ ሌላም ሌላም በእነዚህ character ውስጥ ነው አሁን እየገባን ያለ ነው አብዛኛዎቻችን ማለት ነው። ወይም ሌላ የምንወዳቸው በህይወት ያሉ ሌሎች ሰዎችን ሊሆን ይችላል። ግን መሆን የነበረበት ቁርአኑን በደንብ አንብበነው ከቁርአኑ አረዳድ ጋር አብረን ሄደን ቁርአን ውስጥ ያሉ ሰዎችን character በህይወታችን ውስጥ ማምጣት ነበረ የሚገባን ማለት ነው፣ በህይወታችን በሙሉ። እና ቁርአኑን እንደዚሁም የነቢዩን ሰለላሁ ዐለይሂ ወሰለም ሰሒህ የሆኑ፣ ምክንያቱም ሰሒህ የሆኑ ሁሌ እላለሁኝ፣ ምክንያቱም ብዙ ጊዜ በጣም ብዙ ሐዲሶች በሐዲስ ውስጥ ተካተው ሰውን እያምታቱ ስላሉ ያ ሳይጣራ በደንብ ሳይበተንና በደንብ ሳይረጋገጥ የምንከተልበት ሁኔታ በጣም ስላለ ያንን ሁልጊዜ ለማስታወስ ያህል ነው። ብዙ ጊዜ ሐዲስ በሚሆንበት ወቅት ይህ ሐዲስ ምን ያህል እርግጠኛ ነው ብለን ማጣራት አለብን። ሳናጣራ መጠቀም የለብንም። ወደ አሁን ወደ ርዕሴ ስመጣ ስለዚህ ቁርአን የረመዳን ወር ቁርአንን በጣም እንድናስብበትና ከቁርአን ጋር ያለንን ግንኙነት በጣም በደንብ አድርገን እንድናጠብቅ ይጠይቃል። ግን በሚጠይቅበት ወቅት በሶስት angle ነው። አንደኛው አነባበቡ ላይ የምንችለውን ያህል ጥረት አድርገን ጥሩ የሆነ አንባቢዎች መሆን አለብን። ግን ከሱ የበለጠ ደግሞ በጣም ወሳኙ እንደውም የበለጠው ትኩረት ሊሰጠው የሚገባው ትርጉሙ ነው። ትርጉሙና ስራው ላይ ነው። ለዚህ ነው ለምሳሌ እንደነ ካሊድ ኢብን ወሊድ በእስልምናው በጣም ታዋቂ የነበሩ ሰዎች እንደነ ካሊድ ኢብን ወሊድ ሰይፉላህ አልመስሉል ብለው ነብዩ የጠሩት ማለት ነው። የተሳለው የአላህ Subhanahu Wa Ta'ala ሰይፍ ተብሎ የተጠራው ሰው በጂሃድ በሌሎቹ ስራዎች ይህንን እስልምናውን ከጠላት በመከላከል በጣም busy ሆኜ ቁርአን ሳልቀራ ቀረሁ ይላል። ስለዚህ ቁርአን አልቀራም ካሊድ ኢብን ወሊድ የሚባለው ሰሐቢዩ ረዲየላሁ ዐንሁ በጣም ትልቅ የሆነው ሰውዬ። ግን ያ የሆነበት ምክንያት ምንድነው? ቁርአኑን ግን አልተረዳውም ማለት አይደለም። ቁርአኑ ሲነበብ ከነቢዩ ሰለላሁ ዐለይሂ ወሰለም ተረድተዋል። ያ ኢማኑ እንደውም የመጣውና ራሱን ነፍሱን እስከ መስጠት ደረጃ ያደረሰው ነገር አለ ማለት ነው። ስለዚህ more ለአረዳዱ ነው ትኩረት የሰጠው ማለት ነው። ከንባቡ ይልቅ ለተጅዊዱ ለምኑ ሰዎች በጣም ብዙ ጊዜያቸውን የሚያጠፉበት ሁኔታ አለ። ግን ወደ ትርጉሙ ስንመጣ እስኪ ትርጉሙን ለማንበብ አንድ ጊዜ ይህንን የአማርኛውን ቁርአን ከፍተን አንብበነዋል ወይ ሲባል በጣም ብዙዎቻችን ያንን አላደረግንም። አንዳንዴ በጣም ትልልቅ የሆኑ መጽሐፎች fiction አንብበን ይሆናል። ግን ቁርአኑ 604 ገጽ ነው በአረብኛው፣ በአማርኛው ምን ያህል እንደሆነ አላውቅም፣ ብቻ ተቀራራቢ ነው፣ ምንም ብዙ የሚራራቅ አይደለም። ስለዚህ በዛው ልክ 604 አካባቢ የሚሆኑ ገጽ የሆነውን ግን አማርኛውን ግን እስካሁን አላነበብም። ስለዚህ ይሄ አሳፋሪ ነገር ነው። አንድ ጊዜ እንኳን ቢያንስ አማርኛውን ወይም በእንግሊዝኛ የሚያነብ ሰው በእንግሊዝኛ ቁርአኑን ሳያነብ ግን በረመዳን አንዳንዴ እኔ አራት ያኸተምኩኝ አምስት ያኸተምኩኝ ቢለን በጣም በጣም ጉድለት እያደረሰ እንደሆነ ነው የሚሰማን። ስለዚህ በተቻለ መጠን ከቁርአኑ ጋር ባለን ግንኙነት መጀመሪያ ትርጉሙ ላይ ትኩረት ሰጥተን ከዛ ቁርአኑን በደንብ አንብበን ስናበቃ ከትርጉሙ ጋራ ነው የበለጠ ግንኙነታችንን ልናጠነክር የሚገባው። ይሄኛውን አንደኛው ነጥብ ነው። ወደ ሶስተኛው ነጥብ በምንመጣበት ወቅት ባለፈው ያነሳሁትና ዛሬ አሁን በተለይ ወቅታዊ የሆነው ነጥብ ከቁርአኑ ቀጥሎ ሰደቃ የሚባለው። ስለዚህ ሰደቃን በተመለከተ የተወሰነ ነገሮችን ማለት ፈልጋለሁ። ኢንሻአላህ አንድ ደቂቃ ስጡኝ። ቁርአኑ ላይ አላህ Subhanahu Wa Ta'ala በረመዳን የትኩረት ቦታዎቻችን ሊሆኑ ይገባል ካላቸው ውስጥ አንደኛው ሰደቃ ነው። ሰደቃን አስመልክቶ አላህ Subhanahu Wa Ta'ala መጀመሪያ አላህ የሰጠንን ውለታ በማስታወስ ላይ የተመሰረተ እንዲሆን ይፈልጋል አላህ። ይሄ ማለት ምን ማለት ነው? አንድ ሰው አላህ Subhanahu Wa Ta'ala የሰጠውን ችሮታ፣ አላህ የሰጠውን እና ያበረከተለትን ይህ ጸጋ በጣም በበዛ ቁጥር በዛ አላህ በሰጠው ጸጋ ልክ አላህን Subhanahu Wa Ta'ala ለማመስገን መስጠት አለበት የሚል አቋም ነው ያለው በቁርአኑ ላይ። ለዚህም ነው ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ጊዜ ስለ ሰደቃ በሚያነሳበት ወቅት የምትሰጡት ሰደቃ እናንተ የምትፈልጉት እና የምትወዱት ከሆነው ገንዘባችሁ ላይ የሚል አንድ ይጠቅሳል። እንደውም ለን ተናሉ البر حتى تنفقوا ما تحبون ይላል። እንደውም የምትወዱትን የሆነውን ገንዘባችሁን ማለት ከብዛት አንፃርም ይሁን ከጥራትም አኳያ ያንን አይነት ገንዘብ እስካልሰጣችሁ ድረስ መልካምነትን አታገኙም የሚለው አላህ Subhanahu Wa Ta'ala። የሰደቃ አሰጣጥ ስርዓታችን በጣም የተበላሸ ነው በባህሉ በምኑ። ለምሳሌ ከልጅነታችን የምናውቀው የሰደቃ አሰጣጥ እባክህን ልጄ እስኪ እዛ መሶብ ውስጥ ባለፈው በልተን ያስቀመጥነውን እንትን እና ስጠው ለዚህ ሰው መንገድ ላይ የሚጠይቀው አንኳኩቶ የሚለምነው ሰው ተብሎ ነው የሚባለው። ይሄ ማለት ለኛ ተጠቅመነው እና ተገልግለንበት የማንፈልገው ልብስም ሲሆን የተቀደደና ልንጥለው የሆነውን ነው ወስደን donation box ውስጥ የምንከተው።
የማንፈልገውን እና ለኛ የማንወደውን ወይም ለኛ እንዲሆን የማንመኘውን ነገሮች አይደለም መስጠት ያለብን። በገንዘብም ጉዳይ በምንመጣበት ወቅት ብዙ ጊዜ የምንሰጠው change ካለን ነው። አንዳንድ ብር ነው ፈልገን የምንሰጠው። እና አንድ ጊዜ የሆነ ሰው ሲለው የሰማሁት ነው። እና 1 ብርና 100 ብር ተገናኝተው ይወያያሉ። እና እንዴት ነው ኑሮ ሲለው 1 ብር በጣም ተሰቃይቻለሁ እባክህ፣ አንዴ church ሲወስዱኝ፣ አንዴ መስጊድ ሲወስዱኝ፣ አንዴ የሆነ እርዳታ ቦታ ሲጥሉኝ፣ አንዴ እና በጣም ነው መሰቃየው አለ። ያኛው ግን ባለመቶ ግን አይ እኔ ብዙ ጊዜ በጣም እረፍት ላይ ነኝ ይለዋል። ማለት ምክንያቱም ባንክ ቤት ውስጥ ነው የሚያሳልፈው፣ ከሰው እጅ ለእጅ በጣም ብዙ አይረማመድም። አንደኛ፣ ሁለተኛ በጣም ከወጣም ትልልቅ ቦታ ላይ ለመዝናኛ አንዳንድ ሆቴሎች ላይ የተለያዩ ቦታዎች ላይ ነው የሚወጣው። ስለዚህ በጣም በክብር ነው የምቀመጠው፣ በጣም ብዙ አልሰቃይም ምናምን ብሎ ተናገረ ይላል። እና ለምንድን ነው ይሄ ሲባል ብዙ ጊዜ wallet ኣችንን አውጥተን የእርዳታ ነገር ሲሆን በጣም ትንሹን የገንዘብ ልክ ነው አውጥተን የምንሰጠው። በጣም ትንሹን 5 ብር ካለ ወይም ከዛ በታች ካለ ወይም ከዛ በታች ካለ። ለምሳሌ ሀገራችን ብንሄድ የትኛው መንገድ ላይ ቁጭ ብሎ የሚለምን ሰው ነው የተሻለ ብር 100 ብር ምናምን የምናይበት? በፍጹም እኔ በህይወቴ አይቼ አላውቅም። 100 ብር ተጥሎለት አይቼ አላውቅም። ከልጅነቴ የማውቀው ሳንቲሞች ብቻ ነው የሚጣልለት። እና ይሄ በጣም የአይምሮ setup የሚፈልግ ነው። ሁላችንም እንደገና በዚህ ጉዳይ ላይ እንድናስብበት የሚገባ ነገር ነው። አላህ Subhanahu Wa Ta'ala ይህን አስመልክቶ ረገጥ አድርጎ ነው የተናገረው። ምን ይላል? ያ አዩሃ الذين آمنوا አንፊቁ ሚን ጠይባት ማ ከሰብቱም፣ ከመልካሙ ከአላህ Subhanahu Wa Ta'ala ከሰጣችሁ ከመልካሙ ገንዘብ ላይ ወይም ጠይብ ከሆነው በጣም ጥሩ ከሆነው አውጡ ይላል አላህ። ሰደቃን በምታወጡበት ወቅት አንፊቁ ሚን ጠይባት ማ ከሰብቱም ወሚማ አኽረጅና ለኩም ሚነል አርድ፣ ከመሬት ካወጣንላችሁ። ለምሳሌ እርሻው ላይ ምናምን ስንመጣ ይሄ የማይፈልገውን እንክርዳድ የበዛበት ምናምን ነገር አይደለም የምንሰጠው። በደንብ ለራሱ ወደ ጎተራ ከሚወስደው ላይ ነው ከ10 ኩንታል ውስጥ አንዱን ኩንታል አውጥቶ መስጠት ያለበት፣ ልክ ለራሱ ወደ ጎተራ የሚያስገባውን አይነት እህል ማለት ነው። ወደ እንትን ስንመጣ ወደ animals ማለት ይሄ በሬ፣ ፍየል ወይም ግመል ምናምን ላይ ሰደቃ በምንመጣበትም እንደዛው የሆነች ልትሞት የደረሰችበትን ወይም ደግሞ የታመመችን ወይም ቀንዷ እንደዚህ የሆነው ምናምን እንደዚህ አይነቷን አይደለም ማውጣት ያለበት፣ ለራሱ ከሚወዳቸው ከሆኑት እና ከሚፈልጋቸው ከሆኑት 30 በሬ ካለው አንዱን ጥጃ አላህ Subhanahu Wa Ta'ala ያስወጀበበትን ይሰጣል። በ40 በግ በሚኖረው ወቅት እንደዛው ከዛ ውስጥ አንዷን በግ ይሰጣል ማለት ነው። ግመል 5 በሚኖረው ወቅት እንደዛው ከስር ከቢንተ ለቡን ወይም የሆነ ራሱ የተቀመጡ የሆኑ ህጎች አሉ፣ ስንት ሲደርስ ስንት እንደሚሰጥ ምናምን፣ በዛ መሰረት ተገቢውን መስጠት እንዳለበት ሁሉ በገንዘብም ጉዳይ በምንመጣበት ወቅት አላህ Subhanahu Wa Ta'ala ብዙ ገንዘብ ሰጥቶት millions ያለው ሰውዬ ወይም በ100,000 ያለው በ10,000 ቤት እንኳን ያለው ሰው 1 ብርና 10 ብር ወይም 100 ብር ሰጥቶ ራሱን satisfied ማድረግ አይችልም፣ መሆን የለበትም ነው የሚለው። ለዚህ ነው ምን ይላል አላህ Subhanahu Wa Ta'ala وأنفقوا من طيبات ما كسبتم ومما أخرجنا لكم من الأرض ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه። ምን ማለት ነው? በምትሰጡበት ወቅት እናንተ ለራሳችሁ ሊሰጣችሁ የማትፈልጉትን ከሆነውና ብዙም attention ኣችሁን የማይሰርቅ የሆነ ለእናንተ የማትመኙት የሆነውን ይላል። ወላ ተየመሙ ማለት just አታስቡ ማለት ነው። ለመስጠት የማትፈልጉት የሆነውን ብዙ ለእናንተ አሳሳቢ ያልሆነ ገንዘብን ብቻ በመስጠት ላይ አትመሰረቱ ይላል አላህ Subhanahu Wa Ta'ala። እናንተ ለምሳሌ በጠያቂው ቦታ ብትሆኑ ኖሮ እና ቢሰጣችሁ አይናችሁ ካልተሸፈነ በስተቀር የማትቀበሉትን ማለት ነው። በእርግጠኝነት አንድ በጣም ሚስኪን ሰው ወይ በጣም የሆነ ዕዳ ውስጥ የገባ ከኛ ውስጥ አንዳችን ማለት ነው የሆነ አንድ ሀብታም ጋር ሄዶ ገንዘብ ቢፈልግ እና ያ ሀብታም በሀብቱ ልክ ነው እንዲሰጠን የምንመኘው ሁላችንም ማለት ነው። ስለዚህ ያ ሰው ጋር ከሄድን በኋላ ቼክ ምናልባት ጽፎ በፖስታ አሽጎ ቢሰጠን ያንን ወስደን ስናበቃ እንደታሸገ ስለሆነ የወሰድነው ኢንሻአላህ ምኞታችን ስናስበው ለምሳሌ ብዙ ጊዜ ያው የሀብታም ምሳሌ እኛ ሀገር አላሙዲ ነው እና አላሙዲ ብዙ ይሰጣል ይባላል። ስለዚህ እሱ ጋር ሄደህ አንተ በሆነ ምክንያት በሰው በሰው አድርገህ ነው መቼም ዝም ብለህ አትደርስም። ከዛ ደረስክ ተባለ፣ ቼክ ተብሎ ተጽፎ ተሰጠን።
ያንን ቼክ ወስደን እስከምንከፍተው እንቸኩላለን። ሰው ፊትም አንከፍተው፣ ምክንያቱም የራሳችንን dignity ያችን ወይም የኛን ክብር እንጠብቃለን። ስለዚህ ወጥተን ሄደን ያንን ቼክ በምንከፍትበት ወቅት የምናየው ገንዘብ ግን ባያስደስተን፣ በጣም ትንሽ ገንዘብ ቢሆን የሰጠን ያልጠበቅነው፣ እንዴ አልአሙዲ እንዴት ብሎ ነው 100 ብር የሚሰጠው፣ እንዴት ነው 1000 ብር የሚሰጠኝ ብለን የምናስበው ቢሆን አንዳንዶቻችን ምናልባትም በንዴት እኔ እዛው ባውቅ ኖሮ መልስለት ነበር ብለን እናወራ ይሆናል። ስለዚህ እንደዛው በአላህ Subhanahu Wa Ta'ala ጋር በሚመጣበት ወቅትም የምትሰጡት ገንዘብ እንደዛው ለራሳችሁ አይናችሁ ካልተከደነ በስተቀረና ልኩን ካላወቃችሁ በስተቀረ የማትሰጡት የማትቀበሉት የሆነውን ገንዘብ ለአላህ Subhanahu Wa Ta'ala ብላችሁ ሰደቃ አትስጡ ነው የሚለን አላህ። ስለዚህ በተቻለ መጠን አላህ ይወፍቀን ሁላችንም፣ አላህ ይወፍቃችሁ ሁላችሁንም። በተቻለ መጠን በእንደዚህ አይነቱ የሰደቃ ጉዳይ ላይ በምንሳተፍበት ወቅት ከልባችን ጥሩ የሆነ የተሻለ ነገር ለመስጠት ነው። እንግዲህ ወደ ዋጂብ ይሄ እንግዲህ ክፍት ወደ ሆነውና አጠቃላይ ወደ ሰደቃው ነው የተናገርኩት። ግን ከዛ በኋላ ደግሞ ምናልባት እንደው ሰውየው ሰስቶ ሰስቶ የመጨረሻ ደረጃ ደርሷል ሲባል ግን አላህ Subhanahu Wa Ta'ala በግዴታ መልኩ ያስቀመጠበት የገንዘብ ስጦታ አለ። አንደኛው ዘካ ነው የሚባለው። ዘካ ማለት አጠቃላይ የሆነ ዘካ ነው። ሌላ ነገር ከተጨመረበት ነው እንግዲህ አይነቱ የሚለየው። ለምሳሌ ዘካ ስንል የምናስበው ምንድነው? ይሄ ወርቅና ብር በፊት በሰሃባዎቹ ጊዜ የሚገዛዙት ራሱ በወርቁ ስለነበረ በብሩ ስለነበረ በራሱ በማዕድኑ ማለት ነው። አሁን ግን ወርቅና ማዕድን ብዙ ጊዜ ለጌጥ ለምን ካልሆነ በስተቀረ በግብይት ላይ ፊት ለፊት አናያቸው። ስለዚህ ባንክ ቤቱ ነው ለሀገርም ለምንም ቢሆን እንደዛ አይነትና መሰሎችን ይዞ በወረቀት ቀይሮት እየተሰጣጠን ያለ ነው። ስለዚህ ዘካ ስንል በአሁኑ ሰዓት አይምሮ ላይ የሚመጣው ይህ ብር ወረቀቱ የወረቀቱ ብር ነው። ስለዚህ የወረቀቱ ብር ላይ የሚወጣውን ዘካ በተመለከተ ዘካ እንለውና ከዛ በኋላ የዘካተል አንዓም እንላለን፣ የእንስሳ ዘካ እንላለን። ዘካተ ቲጃራ ወይም ዑሩድ ቲጃራ ይባላል። የንግድ ላይ የሚወጣው ለብቻው አለ። ዘካተል ማዕድን ራሱ አለው፣ ኩኑዝ ይሉታል። ለምሳሌ ከመሬት የሚወጣ የሆነ ማዕድን ምናምን አንድ ሰው በአጋጣሚ ቢያገኝ ከዛ ላይ የሚወጣው ዘካ ራሱን የቻለ ህግ አለው። ሌላም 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 እና ከዛ ውስጥ ደግሞ አሁን ዘካተል ፊጥር ደግሞ የሚባል መጥቷል። እሱ ራሱን የቻለ ደግሞ ሌላ ጉዳይ ነው። ስለዚህ እያንዳንዱን ነገር የሚመለከተን ሲሆንና በጉዳዩ ላይ ሲኖር እንደዛ አይነት ነገር ሲኖረን መጠየቅ ግድ ይለናል። ነጋዴዎች ከሆኑ የነጋዴ የዘካ አወጣጥ ሲስተሙ የተለየ ነው። ስለዚህ እንዴት ነው የማወጣው፣ ከትርፉ ነው ወይስ ከአጠቃላይ ነው ወይስ እንዴት ነው የሚለው መማር አለበት ግዴታ አንድ ነጋዴ። እንደዛው ደግሞ ከብት አርቢ የሆነ ሰው እንደዛው፣ ሌላም ሌላም። ስለዚህ ከመጀመሪያ ዘካተል ማል በአብዛኛው ሁላችን የሚመለከተው የሆነው የገንዘብ የሚባለው ነገር በሀብታምና ደሃ በሚለው የስያሜ ላይ ነው መጀመሪያ የሚንተራሱት። ስለዚህ ማንኛውም ሰው አላህ Subhanahu Wa Ta'ala ወሳኝ የሚባሉ የህይወት ጉዳዮቹን የሚሸፍንበት ብር አላህ ከሰጠው፣ የቤት ኪራይ ወይም ቤት ካለው፣ እንደገና ደግሞ የሚንቀሳቀስበት ነገሮች ምናምን የራሱ የሚበላው የሚጠጣው የሚለብሰው ምናምን ነገር ኖሮት common የሚባሉት የህይወት መሰረታዊ ነገሮች የሚባሉትን ካሟላ በኋላ የሚተርፈው ሰው ከሆነ ያ ሰውዬ ሀብታም ነው ማለት ነው። ስለዚህ ያ የሚተርፈው ገንዘብ ላይ ለሌላ ለድሃ ማካፈል ግድ ይለዋል። እና ዑለማዎቹ ታዲያ ይህንን ሀብታሙን ማን ነው ለማለት በፊት በነበረው ሁኔታ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አንድ ሰው 20 ሚስቃል የሚባል ወይም 20 ሚስቃል የሚባል ወርቅ ካለው ያ ሰውዬ ሀብታም ነው ይባላል። ምክንያቱም ከዛ ውስጥ የሚፈልገውን የህይወት ጉዳይ አሟልቶ ይሄን ያህል ከተረፈው ሀብታም ነው ተብሎ ነው የሚታሰበውና ማለት ነው። ስለዚህ እንደዚህ ያን ያህል ገንዘብ አላህ Subhanahu Wa Ta'ala ከሰጠው እና ከተረፈው ከዛ ገንዘቡ ላይ 2.5% አውጥቶ ለድሃዎች መስጠት አለበት ብሎ አላህ የሚሰጣቸው የድሃ አይነቶች ወይም የሚሰጣቸው የሰው አይነቶችን አላህ Subhanahu Wa Ta'ala በዝርዝር አስቀምጦለታል። ስለዚህ ያንን ለነዛ መስጠት ግድ ይለዋል ማለት ነው። ሌላው አስተሳሰብ ማለት ሌላው ከዚህ 20 ግራም ምናምን ወይም 85 ግራም ማለት ነው። 20 مثقال ማለት በአረብኛው 85 ግራም ወርቅ ከሚለው በተለየ ደግሞ ያለው አስተሳሰብ በአገሮች አብዛኛው ለምሳሌ አሜሪካ ውስጥ ስንመጣ ቨርጂኒያ እኔ ያለሁበት ሀገር ላይ አንድ ሰው under poverty ወይም ከድህነት ጠለል በታች ነው፣ ወለል በታች ነው የሚባለው 50,000 ዶላር በአመት ገቢው የ annual income ኡ 50,000 ዶላር ሲደርስ ነው ይላል። 50,000 ዶላር በታች በሚሆንበት ወቅት ድሃ ነው። 50,000 በላይ ባገባ ቁጥር ደግሞ ሀብታም ነው ማለት ነው። ስለዚህ ይሄ ሰው ከ50,000 በላይ ብር ካለው ዘካ ማውጣት አለበት ከዛ ብር ላይ። እና ምክንያቱም ሀብታም ነው፣ ከድህነት እንትን ከእርዳታ ከምን ወጥቷል ማለት፣ አለበለዛ መንግስት ሁሉ እርዳታ ይሰጠዋል ምናምን ምናምን። አንዳንድ state ይለያል፣ ምክንያቱም ወጫቸውም ስለሚለይ ማለት ነው። ይሄ አካባቢ ውድ ስለሆነ ሊሆን ይችላል፣ ሌላም ሌላ። ስለዚህ እንደዛ አስበን እኛ አላህ Subhanahu Wa Ta'ala ግዴታ የሆነብንን የህይወት ነገር ከሸፈነልን ከዛ የሚተርፈውን ገንዘብ ላይ 2.5% መስጠት የሚለው ነገር ዘካ የሚባለው ነገር እንደሆነ ልናስብ ይገባል ኢንሻአላህ። የግድ አመት መጠበቅ የለብንም። የግድ ረመዳንን መጠበቅ የለብንም። አንዳንድ ጊዜ በየወሩ የአመት income ኣችንን ስለምናውቀው የሚተርፍ እንደሆነ ስለምናውቀው በደሞዝም ይሁን በምን ከዛ ከሚተርፈው ገንዘብ ላይ በየወሩ ቼካችን በደረሰን ቁጥር ከዛ ላይ 2.5 እያወጣን ብንሄድ እንገላገላለን። በአመቱ ረመዳንን መጠበቅ ግዴታ አይደለም። በረመዳን አይደለም። ዘካና ረመዳን አያያዙም ጭራሽ ሰውየው own ማድረግ ከጀመረ ጀምሮ ገንዘቡን ማግኘት የጀመረው January ላይ ከሆነ ከ January በሚቀጥለው January ላይ ማውጣት አለበት። ስለዚህ ይሄን ራሱን የቻለ በጣም ወሳኝ የሆነ ትምህርት ስለሆነ ሰፊ ነው። አሁን ላይ ሙሉን ዝርዝር መማር አንችልም። ስለዚህ ተምረን ጠይቀን የሚመለከተን እስከሆነ ድረስና ገንዘብ ለማውጣት ግዴታ እስከሆነብን ድረስ ያንን ማድረግ አለብን። ይሄ የመጨረሻው list ኡ የምናደርገው ግዴታ ማለት ነው እንጂ የዘካ የሰደቃ የኢማኑ ነገር በምናወራበት ጊዜ ቅድም ያለው image ነው የሚሆነው። በቃ በቻልነው ያህል ገንዘብን መስጠት እንዳለብን ነው የሚታየው። ሁለተኛው እንግዲህ አሁን በተለይ ከረመዳኑ ጋር ተያያዥነት ያለው ወሳኙ የሆነው ሰደቀተል ፊጥር ወይም ዘካተል ፊጥር ተብሎ የሚጠራው ነው። ዘካተል ፊጥር በመሰረቱ ለግዴታ የቀረበ ነው። አንዳንድ ዑለማዎች ግዴታ ነው ይላሉ፣ አንዳንዶቹ ደግሞ በጣም የጠበቀ ሱና ነው ይላሉ። እና የሚያስኬደው ይሄ ነው፣ በጣም የጠበቀ ሱና መሆኑ ነው የሚያስኬደው። አንደኛ ቁርአን ውስጥ በግልጽ እንደዚህ አውጡ የሚለው ልክ እንደ ዘካው ስላልተጠቀሰ፣ ሁለተኛ በነቢዩም ሰለላሁ ዐለይሂ ወሰለም ጊዜ እንደዛው ልክ ዘካን በሚያጠብቁበት ደረጃ ዘካተል ፊጥርን ስላላጠበቁት ዑለማዎች የሚያዩበት መነጽር አለ። ከዛ አንጻር ዘካተል ፊጥርን ከግዴታ ከሚለው አይደለም አብዛኛው የሚወስዱት ዑለማዎች፣ በጣም ጥቂቶች ናቸው ግዴታ ነው ከሚለው አቋም ላይ ያሉት። ግን በአብዛኛው ግዴታ አይደለም፣ ግን ማውጣት አለበት ሰው የሚችለውን ያህል ብለው ተናግረዋል። ስለዚህ ህጉን ያው ማስቀመጥ አለብን፣ ግዴታ ግዴታ አይደለም። ቀጥሎ ወደ አወጣጡ በምንመጣበት ወቅት ረመዳናችንን ከጾምን በኋላ ዒድ ሰላት ከመስገዳችን በፊት መወጣት ያለበት ነው። አላማው ምንድነው? የዒዱ ቀን ሰዎች ሌሎች ሲደሰቱ፣ ሲለብሱ፣ ምን ሲሉ፣ ሲያጌጡ፣ የተወሰኑ ሰዎች ግን ምንም ነገር ሳያገኙ እንዳያልፉ ነው። ስለዚህ በዛ ደረጃ የዛን ቀን እንኳን የመብላት የመጠጣት አቅም የሌላቸው ሰዎችን ፈልጎ ለነሱ ነው ማለት ነው ይህንን ዘካተል ፊጥር መስጠት ያለብን። ሚቅዳሩ ወይም ደግሞ ግዴታነቱ ምን ያህል ነው የሚለውን በምናይበት ወቅት 2 ኪሎ ከግማሽ በዛ ቤተሰብ ወይም በዛ ህብረተሰብ ማህበረሰቡ ላይ የሚበላ የሆነና የተለመደ የሆነ እህል በሱ ነው። ለምሳሌ ሩዝ የሚበላበት አካባቢ ላይ 2 ኪሎ ከግማሽ ሩዝ ነው ማለት ነው። ስንዴ የሚበላበት ቦታ እንደዛው፣ የተለያየ ቦታ። ስለዚህ በዛ ዋጋውንም ተምኖ ደግሞ ዋጋውንም መስጠት ይቻላል። አንዳንድ ዑለማዎች ወይም አንዳንድ ሰዎች ዋጋ ስለመስጠት በጣም ይከራከራሉ፣ ይጨቃጨቃሉ። ነገር ግን እኛ የቁርአኑንም የሐዲሱንም ትርጉም በምናይበት ወቅት ዋናው እነዚህ የምንሰጣቸው ሰዎች መጠቀማቸው ነው መታየት ያለበት። የሚጠቅማቸው የቱ ነው? ገንዘብ ብትሰጠው ነው የሚጠቅመው ወይስ ደግሞ እህሉን ብትሰጠው ነው የሚጠቅመው ነው? እህል ብትሰጠው የሚጠቅመው አካባቢ ላይ ገንዘብ ካልሰጣችሁ ብሎ መከራከር ተገቢ አይደለም። እንደዛው ደግሞ ገንዘቡን የማይፈልጉበት ምንድነው እህሉን መጠቀም የማይችሉበት ደረጃ ላይ የሆኑ ለምሳሌ ሳውዲ አካባቢ እህል ብትሰጠው ማብሰያው ምናምን ነው እንጂ የበለጠ የሚያሳስበው እህሉ ብዙ ጊዜ አለው። ስለዚህ ብዙ ጊዜ ማብሰያው ምናምን ደግሞ ለማግኘት ገንዘብ ነው የሚፈልገው። ስለዚህ ነው አንዳንዴ ሰደቃ በእህል ነው ግዴታ በእህል ነው የሚሉ ሰዎች በእህል ይሰጡትና እህሉን ወስዶ ለዛው ለነጋዴው ሸጦለት ቤቱ ያለውን ትንሽ እህል ለማብሰያ ይጠቀምበታል ገንዘቡን ማለት ነው። ስለዚህ ኪሳራ ነው የሚሆነው። ከኛ ይወስዳል ነጋዴው፣ ከሰዎቹ ከኛ ይወስዳል መጀመሪያ ገንዘባችንን፣ ከዛ ለድሆቹ ምንድነው እህሉን ስንሰጣቸው እህሉን ደግሞ አምጥተው ለሱ በቅናሽ ይሸጡለታል። ከዛ rotate እያደረገ ብዙ የሚወስደው ነጋዴው ይሆናል ማለት ነው። ስለዚህ ሁሉ ዒባዳ ማዕና አለ፣ ጥቅም አለ። ያንን ጥቅም የሚያስገኝ የሆነ አድርገን ነው ማድረግ ያለብን እንጂ እንደው የግብር ይውጣ አድርግ ያለው ብቻ ብለን ለመገላገል አይደለም። ከዛ አንጻር ኢትዮጵያ ላይ የምናወጣ ሰዎች ወይም ስዊዘርላንድ ወይም ሌላ ቦታ የምናወጣ ሰዎች ዘካተል ፊጥራችንን በትክክል target ኡን መጥቷል ወይ፣ በትክክል በዒዱ ላይ ሰዎች ሊደሰቱበት የሚችሉበት ገንዘብ ሆኗል ወይ ብለን ያንን በደንብ ማጣራትና ማረጋገጥ አለብን። ዝም ብለን ገንዘባችንን መወርወር የለብን። ሌላው ማን ላይ ነው የሚወጅበው በሚባልበት ወቅት የዛን ቀን በልቶ ጠጥቶ የሚተርፈው ያለው ሰው በሙሉ ይወጅብበታል። የአንድ ቀን ምግብና መጠጥ ማለት ነው። የዛን ቀን የዒዱ ቀን የሚበላው የሚጠጣው እስካለው ድረስ ከዛ የሚተርፈውን በሙሉ ማውጣት አለበት፣ ከዛ ላይ ማውጣት አለበት ማለት ነው። አባወራ ካለ ለቤተሰቡ በሙሉ አብልቶ ስለሚተርፈው ያ የሚተርፈውን ገንዘብ ለቤተሰቦቹ ቁጥር በሙሉ ያወጣል እስካለው ድረስ። ምናልባት ለምሳሌ የአስር ሰው ቤተሰብ ኃላፊ ከሆነ ግን የሚችለው የአምስቱን ማውጣት ከሆነ አምስቱ ላይ ነው ዋጅብ የሚሆንበት፣ ምክንያቱም ከዛ በላይ ስለሌለው ማለት ነው። ካለው ግን ማውጣት አለበት። ስለዚህ እያንዳንዱ ሰው ላይ ነው ዋጅብ የሚሆነው። ሌላው ቀርቶ አዲስ የተወለደ ከዒዱ ቀን በፊት የተወለደ ሰው ወይም የዒዱ ቀን ጠዋት ፈጅር ላይ ራሱ የተወለደ ልጅ ዋጅብ ይሆንበታል ብለዋል ዑለማዎቹ። ዋጅብ ነው የሚሉት፣ ሱና ሙአከድ ወይም ጥብቅ የሆነ ሱና ነው የሚሉትም እንደዛው በዛ አይነቱ ልጅ ሳይቀር መሰጠት አለበት ብለው ያምናሉ። ስለዚህ በአሜሪካ $10 ነው። እናንተ ጋር ስዊዘርላንድ አላውቅም የስዊዝ ፍራንክ ላይ ስንት እንደምታወጡ እሱን ራሳችሁ ነው እዛው የምታጣሩ። ስለዚህ እያንዳንዱ ሀገር በየራሱ 2 ኪሎ ከግማሽ ምን ያህል ዋጋ አለው በሚለው ሩዝ ከሆነ ሩዝ ወይም ሌላ የሚበላው ምግብ የሱን ዋጋ ተምኖ ማውጣት ነው ማለት ነው። ይህንን ኢንሻአላህ የዒድ ሶላት ከመሰገዱ በፊት መውጣት ስላለበት ወደ ሀገር መላክ የምንፈልግ ሌላ ሌላ ነገር ያለብን ሰዎች ግዴታ አሁኑኑ ነው ማውጣት ያለብን ኢንሻአላሁ ተዓላ ጊዜው ሳይደርስብንና ሳያልፍብን ማለት ነው። እንግዲህ ዘካተል ፊጥር ላይ ይሄን ካልኩኝ አሁን ምናልባት ከዘካተል ፊጥሩ ዘካተል ፊጥሩን ያስቀደምኩት ከጊዜ መሽቀዳደም አኳያ ነው። ግን አሁንም ረመዳኑ አላለቀም። ስለዚህ ረመዳናችንን አሁንም በቀረው ሰዓት ላይ ቁርአኑን ምን ያህል ተረዳ ነው ብለን አሁንም ወደ ትርጉም ማንበቡ መግባት አለብን። ሁለተኛ ሰደቃ፣ ሌሎች ሰደቃዎችን በረመዳን በምንሰጥበት ወቅት የበለጠ አጅር አለው። ስለዚህ በረመዳን ላይ ቶሎ ብለን ዘካ ያልከፈልን ዘካተል ፊጥርም ያልከፈልን ሰዎች አሁኑኑ መሯሯጥ አለብን። ሌላው አሁን ባለችው በቀረችው ሰዓትም የምንችለውን ያህል ስራ ሰርተን ለይለተል ቀድር የምትባለዋን ሌሊት የምናገኝ ሰዎች ለመሆን መጣር አለብን። ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር፣ ከ1000 ወር ትሻላለች ወይም 83 ምናምን አንድ አመት ማለት ነው። እንግዲህ አንድ ሰው እድሜ ማለት ነው። ያን ያህል አጅር ያስገኛል የተባለችው እቺ ሌሊት ለማግኘት መጣር መቻል አለብን። በስራ፣ በተግባር፣ በዒባዳ፣ በተለያዩ ስራዎች ላይ ልናሳልፈው ይገባል ያችን ሌሊት ያችን ቀንም። ስለዚህ በዛ ሌሊት ናት ይቅርታ፣ ያው ቀኑ ላይ ጥሩ የሰራ ሰው ሌሊቱን ኢንሻአላህ በጥሩ ያሳልፈዋል። ስለዚህ ሌሊቱን በተቻለን መጠን በዛ አይነቱ በሰላቱም ይሁን በሌሎቹ የዒባዳ አይነቶች፣ ሌላው ቀርቶ ኦንላይን ሰደቃ በመስጠትም ሰላተል ምንድነው ሌሊቱን መጠቀም እንችላለን። ይሄ አላህ የሰጠን አሁን ትልቁ ጉዳይ ነው። ስለዚህ ዘካተል ፊጥርን ሰደቃንም ረመዳን ቁርአኑንም ያካተተ የሆኑ ስራዎችን በዚህ በመጨረሻዎቹ ሰዓታቶች ላይ ራሳችንን መገምገሚያ ማድረግ መቻል አለብን። መስራት አለብን፣ መልፋት አለብን ኢንሻአላሁ ተዓላ። ኢዕቲካፍ የሚባል ጉዳይ ነበረ። መስጊድ ክፍት ቢሆን መስጂድ ላይ የሚደረግ ዒባዳ ስለሆነ ማለት ነው። ስለዚህ ያን መስጂድ ላይ የሚደረግ የነበረውን ዒባዳ ሙሉ በሙሉ ሌሎችን ነገር ትቶ መስጂድ መግባት የሚለውን ነገር አሁን ቤታችን ላይ ማድረግ እንችላለን። በጣም ብዙ ሌሎች ሌሎች ነገሮቻችንን ቀንሰን በተቻለን መጠን ወደ ዒባዳ ራሳችንን መጠቅለል፣ ቁርአኑን መቅራቱ ላይ በጣም ማብዛት፣ ሌሎች ነገሮችን መቀነስ፣ busy የሚያደርጉን ነገሮች መቀነስ፣ ይሄ ኢንሻአላህ በጣም ልንጠቀምበት የሚገባው ጉዳይ ነው። ከዚሁ ጋር ከስሜት ጋር በተያያዘ ማታው ላይ እንኳን የተፈቀደልን የሆነውን ነገር አሁን ግን በዚች በ10ሯ ቀን ላይ በመቀነስ እሱንም እንደዛው በዒባዳ በማሳለፍ ራሳችንን ልንጠቀምበት ይገባል። እንግዲህ በአጠቃላይ የረመዳኑ ትውስታዎች በአብዛኛው እንትን የሚሉት በዚህ ዙሪያ ነው። አንድ ግን በጣም ብዙ ጊዜ የማይጠቀስ የሆነ የመጨረሻ ነጥብ አደርገዋለሁ። አላህ ቁርአን ላይ ኡሒለ ለኩም ለይለተ ሲያም ይላል። የሌሊቱ ጊዜ ከቤተሰቦቻችሁ ጋር መልካም ማሳለፍን እንድታሳልፉ ፈቀድንላችሁ። በግንኙነት ደረጃም ከሚስት ጋራ እነሱ ለእናንተ ልብስ እናንተ ለእነሱ ልብስ ናችሁና በጣም ግንኙነታችሁን አጥብቁት የሚል ይመስላል ቁርአኑ ላይ። ስለዚህ ብዙ ጊዜ አሁን በተለይ በኮሮና ምክንያት ቤት ነን ያለ ነው፣ ከቤተሰቦቻችን ጋር ከሚስቶቻችን ጋር ያለንን ግንኙነት፣ ሚስት ከባሏ ጋር ያላትን ግንኙነት በተቻለ መጠን የምናስተካክልበት ረመዳን አድርገ ነው በቀረችው ሰዓት ላይ ያለ የቀረ ነገር ካለ በመካከላችን ቅሬታዎች ካሉ እነሱን አስወግደንበት ዒዱን የእውነት ዒድ አድርገን ሰላማዊ የሆነ ቤተሰብ መስርተን ሰላማዊ የሆነ ቤተሰብን አንግሰን የምናልፍበት እንዲሆንና የዒዱን ቀን በጋራ ሁላችንም የምንደሰትበት ቀን አላህ Subhanahu Wa Ta'ala እንዲያደርግልን በመመኘት በመካከላችን ያሉትን አንዳንድ የሚሻክሩ ነገሮችን በሙሉ በይቅርታ ተላልፈን በአዲስ አንድ ላይ ልክ እንደ ልብስ እንደተባለው የእውነት ልብሶች ሆነን አንዳችን ለአንዳችን የምናጠናቅቀው እንድናደርግ በዚሁ አጋጣሚ ላስታውሳችሁ ወዳለሁኝ። ምክንያቱም የረመዳኑን ጉዳይ ሲናገር አላህ ይህንን እንደ ምሳሌ አድርጎ በማታው ላይ አንዳንዶቻችሁ ከሚስቶቻችሁ ጋር ግንኙነት አታድርጉ ተብላችሁ ስታበቁ ታደርጉ ነበረ እና ያ አሁን ተፈቅዶላችኋል። በፊት ክልክል ነበር፣ አሁን ግን ተፈቅዶላችኋል። ስለዚህ በሌሊቱ ክፍል እንዳሻችሁ ምናምን ብሎ አላህ ሲፈቅድ የተጠቀመበት ተርም ግን አሁን እንዳልኳችሁ ልብስ ልብስ በሚለው ነው። እና ይሄ የሚያሳየው ምንድነው? በረመዳኑ አንድ ሰው በጣም ሊያደርገው ከሚገባው ነገር የቤተሰባዊ ግንኙነቶችን ጥሩ አድርጎ ማሳለፍ ነው። ከዚህ አንጻር ኢንሻአላህ አላህ መልካም የሆነ ቤተሰብን መስርተን እንደዚሁም የተበላሸ ነገር ካለ አስተካክለነው በይቅርታ በተለያዩ ስጦታዎች በምናምን አካክሰነው ኢንሻአላህ በጥሩ ሁኔታ አዲስ new life ከዚህ በኋላ ምንም አይነት ሻካራ ነገር የሌለበት የሆነ ህይወት ለማሳለፍ ሁላችንንም አላህ ይወፍቀን። وصل اللهم على سيدنا محمد وعلى آله وصحبه وسلم። የዛሬ ማስታወሻዬ ይህን ይመስላል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በእኔ በኩል ጨርሻለሁ። ወሳኝ ነው።